بسم الله الرحمن الرحيم.
إن الذين يجادلون في آيات الله بغير سلطان أتاهم إن في صدورهم إلا كبر ما هم ببالغيه فاستعذ بالله إنه هو السميع البصير. لخلق السماوات والأرض أكبر من خلق الناس ولكن أكثر الناس لا يعلمون. وما يستوي الأعمى والبصير والذين آمنوا وعملوا الصالحات ولا المسيء قليلا ما تتذكرون. إن الساعة لآتية لا ريب فيها ولكن أكثر الناس لا يؤمنون. وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين يجادلون እነዚያ የሚከራከሩ في آيات الله በአላህ ተባረከ ወተዓላ አንቀጾች ዙሪያ ቢገይሪ ሱልጣንን አታሁም የመጣላቸው እነሱ ዘንድ የሚገኝ ማስረጃ ሳይኖር ያለ እውቀት የአላህን ተባረከ ወተዓላ አንቀጽ ለመመለስ ውድቅ ለማድረግ የሚከራከሩ إن في صدورهم ልባቸው ውስጥ የለም إلا كبر ኩራት እንጂ እውቀት ኖሯቸው የያዙት ነገር ላይ እርግጠኞች ሆነው ሳይሆን ኩራት ብቻ ነው በክርክር ሐቅን ለመመለስ የሚያነሳሳቸው። ما هم ببالغيه ይህ ውስጣቸው ላይ ያለ ኩራት መቼም ደራሾቹ ሊሆኑ ሊያሳኩት አይችሉም። እኛ እናሸንፋለን፣ ሐቅ ይሸነፋል ብለው በኩራት ነው የሚከራከሩት። ኩራት የትም ሊያደርሳቸው አይችልም። ካሰቡት አይደርሱም። በኩራት አሸናፊዎች አይሆኑም። ፈስተዒዝ ቢላህ ከሚያስፈራ ነገር ሁሉ ከሸይጣን፣ ከመሲሕ ደጃል፣ ከሌሎችም ፈተናዎች በአላህ ተጠበቅ፣ አላህን ጠብቀኝ በለው። ኢነሁ ጌታ አላህ ሁወ ሰሚዑ ሁሉን የሚሰማ አልበሲሩ ሁሉን የሚያይ ጌታ ነው። ጠብቀኝ በለው ይጠብቅሃል፣ ያድንሃል። ለኸልቁ ሰማዋት ወልአርዲ ሰማያትና ምድርን መፍጠር አክበሩ የላቀ ነው የበለጠ ነው። ሚን ኸልቂ ናስ የሰው ልጆችን ከመፍጠር ይልቅ ታላቁ ስራ ሰማይ ምድርን መፍጠር ነው። ወላኪና ነገር ግን አክተረ ናሲ አብዛኞቹ የሰው ልጆች ላ ያዕለሙን ይሄን አያውቁም። ሰማይ ምድርን የፈጠረ ጌታ አላህ የሰው ልጅንም ከሞት ቀስቅሶ የስራውን ይሰጠዋል የሚለውን ብዙዎች የሰው ልጆች አያምኑም፣ አያውቁም፣ ማገናዘብ ያንሳቸዋል። ወማ የስተዊ አልአዕማ ወማ የስተዊ አይስተካከልም፣ እኩል አይሆንም። አልአዕማ እውር የሆነ ወልበሲሩ የሚያይና የማያይ እኩል አይደሉም። አማኝና ከሃዲ፣ ጠማማና የተቃና፣ አዋቂና መሀይም መቼም እኩል አይደሉም ለማለት ነው። ወለዚነ አመኑ እነዚያ ያመኑ ወዐሚሉ ሷሊሓቲ መልካም ስራ የሰሩ ያመኑና መልካም ስራ የሰሩ እኩል አይደሉም። ከማን ጋር? ወለል ሙሲእ መጥፎ ሰሪ ከሆነ ሰው ጋር አምኖ መልካም የሚሰራና መጥፎ የሚሰራ እኩል አይደሉም። ቀሊለን ማ ተተዘከሩን ትንሽ እንኳ አትገሰጹም እንዴ? አታስተውሉም እንዴ?
ከጥሩ ሰዎች ጋር ከአማኞች ጋር ለመሆን አትሞክሩም እንዴ? ተመለሱ። ምክንያቱም ኢነ ሰዓተ ዱንያ የምታበቃበት አኼራ የሚጀምርበት የፍርዱ ቀን ቅያማ ለአትየቱን በእርግጥ ወላሂ የመጣች ነው። ላ ረይበ ፊሃ የእሷ መምጣት ምንም ጥርጥር የለው። ቢዘገይም መቼ እንደሆነ እኛ ባናውቅም ሰዓቲቱ አስቸጋሪ ወሳኟ ሰዓት ትመጣለች። ዱንያ ታበቃለች፣ አኼራ ብቅ ትላለች። ሁሉም የሥራውን ያገኛል። ወላኪን አክሰረ ናሲ ነገር ግን አብዛኞቹ የሰው ልጆች ላ ዩእሚኑነ አያምኑ፣ አይዘጋጁም። ወቃለ ረብኩም ጌታቸው አላህ አለ ኡድዑኒ ተገዙኝ፣ አስተጂብ ለኩም ምንዳ ሰጣችኋለሁ፣ ታዘዙኝ፣ ተገዙኝ፣ አምልኩኝ፣ ጀነት እሸልማችኋለሁ። ወቃለ ረብኩም ጌታችሁ አለ ኡድዑኒ ለምኑኝ፣ ጠይቁኝ፣ አስተጂብ ለኩም ልመናችሁን እቀበላለሁ፣ የጠየቃችሁትን እሰጣለሁ። ኢነ ለዚነ የስተክቢሩነ እነዚያ የሚኮሩ ዐን ዒባደቲ እኔን ከመገዛት የሚኮሩ እኔን ከመለመን የሚኮሩ ሰየድኹሉነ ጀሀነመ በእርግጥ ጀሀነም ይገባሉ ወደፊት ዳኺሪነ ተዋራጆች ሆነው የተዋረዱ ያነሱ ሆነው ጀሀነም ይገባሉ። إن الذين يجادلون في آيات الله ይሄ ቃል ሱራ ላይ ተደጋግሟል። የአላህን ተባረከ ወተዓላ አንቀጽ የነቢን ዓለይሂ ሰላቱ ወሰላም ንግግር በተመለከተ አማኝ ታዛዥ ሊሆን ይገባል። ክርክር ሊያቆም ይገባል። አላህ እንዲህ ብለዋል፣ ነቢዩ እንዲህ ብለዋል፣ ሸሪዓ እንዲህ ነው የሚለው ሲባል የሰው ልጅ እሺ የማለት ልምድ ሊያዳብር ይገባዋል። አይ ብሎ ግን ቢገይሪ ሱልጣን አታሁ ከአላህ ዘንድ የመጣለት ማስረጃ ሳይኖረው በግምት በደመ ነፍስ እምቢ ባይነት አይ ብሎ በአላህ አንቀጾች ዙሪያ፣ በሐዲት ዙሪያ፣ በዲን ህግጋት ዙሪያ ደረቅ ክርክርን የሚከራከር፣ የሚያስተባብል፣ የሚያጣጥል፣ ሰዎችን ግራ የሚያጋባ إن في صدورهم إلا كبر እንዲህ አይነቱ ሰው ቁርአን ሐዲስ እየተነገረ አይ ብሎ ቁርአን ሐዲስ ላይ ደረቅ ሙግትን የሚገጥም ክርክርን የሚከራከር ልቡ ውስጥ የለም إلا كبر ኩራት እንጂ። إن في صدورهم صدور ማለት ደረት ማለት ነው። እዚህ ግን የተፈለገው ደረት ውስጥ ያለው ልብ ማለት ነው የተፈለገው። ልብና ደረት አንድ ቦታ ላይ ስላሉ ተቀራራቢ ስለሆነ إن في صدورهم ልብ ውስጥ የለም ለዚህ ያበቃው ነገር የለም إلا كبر ኩራት እንጂ። ኩራትን ነቢ ዓለይሂ ሰላቱ ወሰላም ፈስረውታል። الكبر بطر الحق وغمط الناس ሰዎችን መናቅ ዝቅ ማድረግ እና ሐቅን መቀበል አሻፈረኝ ማለት ነው ኩራት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን ሐዲስ እየተነገራቸው ሐቅ እየተነገራቸው ከመቀበል ወደ ኋላ የሚሉ ማስረጃ ሳይኖራቸው፣ ማስረጃ ካለው ማስረጃን ከማስረጃ ጋር እያወዳደሩ ማስኬድ ማንሳት መጣን። ምንም ማስረጃ ሳይኖር ግን በግምት በጥርጣሬ በኩራት በእምቢ ባይነት አልሸነፍም አልረታም በማለት መከራከር መነሻው إن في صدورهم إلا كبر ልባቸው በዕልም ተሞልቶ ሳይሆን በኩራት ተሞልቶ ما هم ببالغيه ያ ያሰቡት ነገር ላይ ሊደርሱ አይችሉም። በኩራት እምቢ በማለት እኔ አሸንፋለሁ ብለው ነው። ግን ይሄ አይሳካላቸው። ይህን ኢብኑ ዓባስ ሲፈስሩ ምናሉ? ما يحملهم على تكذيبك إلا ما في صدورهم من الكبر والعظمة አሉ። አንተ ነቢያችን ሆይ አንተን አልቀበልም የሚሉ ሰዎች የተሻለ እውቀት ኖሯቸው የቂን ውስጣቸው ላይ እርግጠኝነት ኖሮ እውነተኛ ሰዎች ሆነው አንተ ያመጣኸው ውሸት መስለው ታይቷቸው አይደለም፣ ኩራት ስላለባቸው ነው። አንተን ለማስተባበል ያነሳሳቸው አምባገነንነት ነው፣ ኩራት ነው። በእውቀት ተመስርቶ ሐቅን ፍለጋ መከራከር፣ መደራደር ችግር የለም ወሰን እስካላለፉ ድረስ አምባገነንነት እስከሌለበት ድረስ። ነገር ግን ሐቁ እንደ እኩለ ቀን ፀሐይ ግልጽ ከመሆኑ ጋር መቀበል አሻፈረኝ ማለት ሐቅን ለመርታት መሞከር፣ የቁርአን የሐዲስ ማስረጃዎችን አቅም ለማሳጣት መሞከር፣ ብዥታ መፍጠር መነሻው ኩራት። ማሁም ቢባሊጊህ ይህ ኩራት ያሰቡት ነገር ላይ አያደርሳቸውም። ምን ማለት ነው? ሙጃሂድ ረሒመሁላህ ምን አሉ? ማሁም ቢባሊጊ ሙቅተዳ ዛሊከ ልክብር፣ በዚህ ኩራት መድረስ የሚፈልጉበት ነገር አለ፣ አያደርሳቸውም፣ የትም አያደርሳቸውም። አላህ ያዋርዳቸዋል። አላህ ላይ የሚኮራ፣ ነቢ ላይ የሚኮራ፣ ሐቅ ላይ የሚኮራ አይሳካለትም። ሁሌ መንገቱን ቀና አድርጎ መኖር አይችልም። ያፍራል፣ ይከስራል። ልክ እንደ ፊርዓውን ወደ ምድር መሬት አንሳው ጠባው ወደ ሰማይ ወጣለሁ ፎቅ ገንቡልኝ ሲል እንዳልነበረው ኋላ ላይ መከራና ስቃይ ሲደርስበት የባህር ውሃ ሲያፍነው አንድ እድል ስጡኝ ብሏል። ሙስሊም ሆኛለሁ መልሱኝ ብሏል። አይደለም አብዝቶ እዩኝ እዩኝ ማለት ኋላ ላይ ደብቁኝ ደብቁኝ ማለት ያመጣል። አብዝቶ ራሱን የሰቀለ ሲወድቅ ክፉኛ አወዳደቅ ነው የሚወድቀው። በተለይ አላህ ላይ ሐቅ ላይ መኩራት ጉዳቱ ኋላ ላይ የከፋ ነው። ኩራተኞች የቅያም ቀን ትንንሽ ጉንዳን አክለው ነው የሚቀሰቀሱት ተብሏል። አምታለ ዘር ሰዎች እየረጋገጧቸው ይሄዳሉ። እዚህ ዱንያ ላይ አብዝተው ራሳቸውን ከፍ የሚያደርጉ የቅያም ቀን አላህ ዝቅ ያደርጋቸው፣ ቁጫጭ ያክላሉ። إن في صدورهم إلا كبر፣ ውስጣቸው ላይ ኩራት ነው ያለው። ያ የያዙት ኩራት ያሳያቸው ነገር አለ። በኩራት እናሸንፋለን ብለው አይሳካም። እሱ ነቢያችን ሆይ ከአንተ የሚበልጡ መስሏቸው ነው፣ የሚያሸንፉ መስሏቸው ነው። አይችሉም። አንተን አላህ ይረዳሃል፣ እነሱን አላህ ያዋርዳቸዋል። إن شانئك هو الأبتر። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ነገ ይሞታል፣ ይረሳል፣ ወራሽ የለውም፣ ስሙን የሚያስጠራ ልጅ የለውም። ጓደኞቹም ነገ ከዙሪያው ይበታተናሉ። መካ እያሉ እኛ እናሰቃያቸዋለን ይበታተናሉ ሲሉ ነበረ። ቻሉት ሁሉንም። መካ ላይ መከራዎች ሁሉ ሲፈራረቁባቸው ችለው ታግሰው መጨረሻ ላይ አላህ ድል ነስሩን ሰጥቷቸው እርቃናቸውን የመካ በረሃ ላይ ታስረው ተደብድበዋል። ቋጥኝ ድንጋይ ደረታቸው ላይ ተጭኖባቸዋል። የጋለ እሳት ላይ እርቃናቸውን ተጎትተዋል። ታስረው ተገርፈዋል። ምግብ ተከልክለዋል። ያን ሁሉ ችለው አሳለፉት። መዲና ሲሄዱም እነዚህ እኮ ነገ ትተውህ ይበተናሉ፣ ከየአቅጣጫው ያንተ ጠላቶች መጥተው ሲወሯቸው አንተን ትተው ይበተናሉ ብለዋቸው አናደርግም ብለው ባህር ውስጥ እንኳ ሂዱ ዝመቱ ብትለን እንዘምታለን፣ ገንዘባችንን እንሰጥሃለን፣ ከልጅ ከሚስቶቻችን አደጋ እንደምንከላከለው ከእርሱ አደጋ እንከላከላለን ብለዋቸው ነዳ አላህ ተባረከ ወተዓላ እነሱ ሙሽሪኮች የዲን ጠላቶች እንዳላሰቡት ነው ያደረገው። ኢስላም ከፍ ብሏል። በየአዳኑ፣ በየኢቃሙ፣ በየሐጁ፣ በየጀናዛው የነቢ ስም ይጠራል ዓለይሂ ሰላቱ ወሰላም። ከጀናዛ ሶላት አርካኖች አንዱ ሶላት አለ ነቢ ማውረድ። ሕፃን ሲወለድ አዳን ይባላል ጆሮ ላይ። ሰው ልጅ ሞቶ ሲቀበር ቢስሚላህ ወዓላ ሚለቲ ረሱሊላህ ተብሎ ነው ቀብር ውስጥ ጀናዛው እንዲያርፍ የሚደረገው። ما هم ببالغيه ማለት ይሄ ነው። الحق مرفوع وقولهم وقصدهم موضوع አሉ ኢብኑ ከሲር رحمة الله عليه። ሐቁን አላህ ከፍ ያደርገዋል። የእስላም የዲን የሐቅ ጠላቶችን ንግግርና ሐሳብ ደግሞ አላህ ዝቅ ያደርገዋል። فاستعذ بالله ከነሱ ሸር አደጋ ከሁኔታቸው ከተንኮላቸው በአላህ ተጠበቅ፣ ወይም ደግሞ ከመሲሕ ደጃል ፈተና በአላህ ተጠበቅ፣ ከምትፈራው ነገር ሁሉ በአላህ ተጠበቅ። ምክንያቱም መፍዑሉ አልተገደበም፣ አልተጠቀሰም። ፈስተዒዝ ቢላህ ከምንድን ነው ከአላህ የምትጠበቀው? መፍዑሉ አለመጠቀሱ ከሚፈራ ነገር ሁሉ በአላህ ተጠበቅ ማለትን ያስይዛል። ምንም ቢያስፈራህ ቢያስደነግጥህ أعوذ بالله من الشيطان الرجيم፣ أعوذ بالله إنه هو السميع የጠላቶችህን ቃል ይሰማል። ተደብቀው ቢያሴሩ ቢዶልቱ አላህ ቃላቸውን ይሰማል፣ ይመልሰዋል፣ ወሬ ብቻ ያደርገዋል። البصير ሁኔታቸውን ቦታቸውን ያያል፣ ይከላከልላል። የእነሱን ተንኮል ሁሉ የትኛውም ቦታ ላይ የትኛውም ጊዜ ላይ በምንም መልኩ ያሴሩትን ሴራ አላህ ያከሽፋል፣ የሥራቸውን ይሰጣቸው። አንተ በአላህ ተመካ፣ አላህን ተደገፍ፣ እሱ ተማመን፣ እሱን መንገድ ያዝ፣ ለሱ ብለህ ኑር። فاستعذ بالله إنه هو السميع العليم።
ከአላህ ባህሪ አንዱ አላህ ሁሉን ይሰማል፣ ሁሉን ያያል፣ ከሱ የሚደበቅ የሚሸሸግ ነገር የለም ብለን እናምናለን። የተወሰኑ የተፍሲር ሊቃውንት አልኢማም አልበገዊ፣ አሰምዓኒ፣ ሌሎችም ከቀደምቶች ከታቢዕዮች አቡል ዓሊያ፣ ኢብኑ አባስ ደረሳ፣ ሌሎችም ኢብኑ አቢ ሓቲም እንደዘገቡት ይህ አንቀጽ ለአይሁዶች መልስ ለመስጠት ነው የወረደው ብለዋል። ለነቢዩ ሰላቱ ወሰላም እኛ ወደፊት የሚመጣ ረዳት አለን፣ አልመሲሕ ኢብኑ ዳውድ የሚባል መሲሕ ደጃላቸውን አኺር ዘመን ላይ ወደ መጨረሻ ላይ ይመጣል። ዛሬ አንተ ብታሸንፈንም ኋላ ላይ እኛ እናሸንፋለን አሉ። ሸረኛ በሸሩ ይኮራል። መሲሕ ደጃል መጥቶ የብስ ባህሩን ይቆጣጠራል፣ ንግስናን ወደኛ ይመልስልናል አሉ። አዋቂዎች ከመሲሕ ደጃል ፈተና በአላህ ይጠበቃሉ። ነቢያት ከሱ ፈተና ህዝቦቻቸውን ያስጠነቅቃሉ። እነሱ ግን መሲሕ ደጃል የኛ ጡንቻ ነው፣ እኛ መሳሪያ ነው አሉ። ንግስናችንን ስልጣናችንን ይመልሳል አሉ። የቱን? ዒሳን ለመግደል ሙከራ ባደረጉ ጊዜ አላህ ተባረከ ወተዓላ ሩሞችን ለቆባቸው አዋርዳዋቸዋል፣ ስልጣናቸውን ቀምተዋቸዋል፣ ሀብታቸውን ንብረታቸውን ወስደውባቸዋል። ከዛ ጊዜ ጀምሮ ተዋርደው ነው ያሉት እስካሁን ድረስ። ዓለም ሙሉ አይሁዶችን በተለይም እስራኤላውያን የሚባሉ ዓለም ሙሉ ተፍቷቸው በሩን ዘግቶባቸው የሚለብሱትን አጥተው እርቃናቸውን ነበር ዓለም እየተሽከረከሩ አስጠጉን ያሉ የሚለምኑት። ኋላ ላይ ለኡማው ፈተና የሙስሊሙ ዓለም እምብርት ላይ ተሰክተዋል። የጭቃ የወገብ እሾህ ሆነዋል። አላህ ይንቀላቸው። ንግስናችንን ስልጣናችንን ይመልሳል። ያኔ ባገኘነው ስልጣን መሲሕ ደጃል በመለሰልን ስልጣን እናሸንፋለን፣ ያንተን ስራ እናከሽፋለና። በግዝፈቱም ይፎክሩ ነበር። ዓለም ላይ ያለ ጥልቅ ባህር የመሲሕ ደጃል ጉልበት ድረስ ነው የሚሆነው። ደመናዎች ከሱ አናት ላይ ነው የሚያልፉት። ግዙፍ ፍጡር ነውና እሱ አለልን። የመግደል ሕይወት የመስጠት አቅም አለው። ጀነት ጀሃነም በእጁ ነው ያለው። ስለዚህ እሱ በከፈተልን በር ዓለምን እንቆጣጠራለን፣ እስላምን እናጠፋለን ብለው በመሲሕ ደጃል ፎከሩ። ማሁም ቢባሊጊህ አላቸው አላህ። ያሰቡት አይሳካም፣ ካሰቡት አይደርሱም። ምክንያቱም መጨረሻ ላይም ቢሆን መሲሕ ደጃል ይሸነፋል። ያሰበው አይሳካም፣ ያሰበው አይሳካም። ዒሳ መጥቶ ይገድለዋል መሲሕ ደጃል። መሲሕ አልሐቅ መሲሕ አልባጥልን ይገድላል። ሁለቱም መሲሕ ይባላል። ዒሳ የሐቅ መሲሕ ነው። ደጃል ደግሞ የባጥል የውሸት መሲሕ ነው። እሱ ዓለምን አጥለቀልቃለሁ፣ እስላምን አፈርሳለሁ፣ አጠፋለሁ ብሎ እንቅስቃሴ ጀምሮ ብዙም ሳይጓዝ ከጥቂት ቀናት በኋላ፣ በእርግጥ ቀናቶቹ በጣም ረዣዥም ናቸው፣ አላህ ተባረከ ወተዓላ መሲሕ አልሐቅን ዒሳን ልኮ ከሙወሒዶች ጋር ከተውሂድ አንበሶች ጋር ከምድር ገጽ ያጠፉታል። ማሁም ቢባሊጊህ ማለት ይሄን ፈስተዒዝ ቢላህ ከሱ ሸር ከሱ ሽርክ በአላህ ተጠበቅ ማለት ከመሲሕ ደጃል አንድ ተፍሲር ነው። ፈስተዒዝ ቢላህ ከመሲሕ ደጃል ሸር ተንኮል፣ ከመሲሕ ደጃል ፈተና፣ ከመሲሕ ደጃል ሽርክ። ወደ ሽርክ ነው የሚጠራው። ባል ወደፊት ሐዲሶችን እንጠቅሳለን። በእኔ እመኑ እያለ ሰዎችን ይጠራል። እንዲያምኑ የሚያደርግ ፈተናም በእጁ ይገራለታል። ብዙ ሞኞችን ጃሂሎችን ይጫወትባቸው። ትልቁ ከመሲሕ ደጃል የሚዳንበት መሳሪያ አላህን ጠብቀኝ ማለት። ለዚህ ነው በእያንዳንዱ ሶላት ላይ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ምንል። ይሄን የተወሰኑ ዑለሞች ይሄን ዱዓ ሶላት ላይ ማድረግ ዋጅብ ነው ሁሉ ብለዋል። የጠበቀ ሱና ነው። ነቢ አዘዋል። አንዳችሁ ለተሸሁድ ቁጭ ሲል አተሕያቱን ሲጨርስ ይሄን ዱዓ ያድርግ ብሏል ነቢ አዘዋል። ከአራት ነገሮች አላህን ጠብቀኝ ይበለው። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال፣ በአንዳንድ ዘገባ ومن فتنة شر المسيح الدجال ተብሏል። አንዳንድ ደጋግ ቀደምቶች ልጆቻቸው ህፃን ልጆቻቸውን ከሶላት ሲሰግዱ ቶሎ ሶላቱን ካጠናቀቁባቸው እንዴት ፈጠንክ? ምናልባትም ያቺን አራት ነገር የሚጠየቅባትን ዱዓ አላደረክም ይሆናል ብለው ይጠይቋቸው። አሁን ካሏቸው ሂድ ደግመህ ስገድ ሶላትን ይሏቸው። ከመሲሕ ደጃል ፈተና መጠበቅ፣ ከሌሎችም ዱንያዊ አኺራዊ ፈተናዎች መጠበቅ ስላለበት فاستعذ بالله إنه هو السميع العليم። لخلق السماوات ሰማያትን መፍጠር፣ والأرض ምድርን መፍጠር ከስፋታቸው ከግዝፈታቸው ከብዛታቸው ጋር እነዚህን መፍጠር ካልነበሩበት ማስገኘት أكبر ታላቅ ነው፣ የሚበልጥ ነው። من خلق الناس የሰው ልጅን ከመፍጠር ሰማይ ምድርን መፍጠር ታላቅ ነው፣ ከባድ ነው፣ አቅልላለሁ። ሰማያትን አላህ ከፍ አድርጎ ራሱን የቻለ ስርዓት አበጅቶ ፈጥሯቸዋል። ያለ ምሰሶ መቆሟቸው። ሰማይን የሚያክል ግዙፍ ሰፊ ፍጡር የተሸከመ ምሰሶ የቱ ጋር ነው ያለው? ፈልገው አታገኝም። በአላህ ትእዛዝ ነው የቆሙት። ሰማይና ምድር በአላህ ትእዛዝ ነው የቆሙት። ሚን ገይሪ ዐመድን ተረውነሃ። አንተ ትንሽ የቤት ለመስራት እንኳን መሰረት ያስፈልጋል፣ ምሰሶ ያስፈልጋል፣ ብረት ድንጋይ ያስፈልጋል። ካልሆነ ላይ ላይ ይደረመሳል። አላህ እንጂ የማያውቀውን ቁጥር ያስቆጠሩ ሰማያት እንደተገነቡ ነው ያሉት። ምድርም እንደዚሁ። እዛ ላይ ደግሞ ትልልቅ ብዙ አይነት ከዋክብቶች አሉ። ፀሐይ፣ ጨረቃ አሉ። ስፋታቸው ከመሬት የሚበልጥ ከዋክብቶች አሉ። ሰማይ ላይ የሚኖር ምድርን ዘርግቷል፣ አስፍቷል፣ ለም አድርጓል። ለሰው ልጆች የሚመቹ አድርጎ ፈጥሯቸዋል። ተራራዎችን እዛ ላይ ችካል አድርጓል። ይሄን ሁሉ መፍጠር፣ ጠብቆ ማቆየት፣ ማስተናበር ደካማውን የሰው ልጅ ከመፍጠር ይልቅ ከባድ ነው። ለአላህ የሚከብድ ነገር የለም። ግን አቅል ላለው ሰው አንድ ደካማ የሰውን ልጅ መፍጠርና ሰማይ ምድርን መፍጠር ሁለቱን ብታነጻጽረው ትልቅ ስራ የሚባለው የቱ ነው? ሰማይ ምድርን መፍጠር ነው። ታዲያ ሰማይ ምድርን ሳይከብደው መፍጠር የቻለ ጌታ እናንተን የሰው ልጆችን ፈጥሯችሁ አጀላችሁ ደርሶ ሞታችሁ ዳግም መቀስቀስ ያቅተዋል እንዴ? አያቅተውም። ይሄን የተፈለገው ንጽጽሩ ሁለተኛ ፍጥረትን ከመፍጠር ጋር ነው። ቀድሞ የፈጠረ ሁለተኛ ዙር መፍጠር አያቅተውም። ሰውንም አንድ ብሎ የፈጠረው አላህ ነው፣ ከማንም ምንም ሳያ። ለምንድን ነው ታዲያ ሰማይ ምድርን የፈጠረው አላህ ነው ብላችሁ ከማመናችሁ ጋር የሰው ልጅን ከሞተ በኋላ ዳግም አይቀሰቅሰውም፣ እንደ አዲስ አይፈጥረውም ለምን ትላላችሁ? ሰማይ ምድርን መፍጠር እኮ ሰውን ከመፍጠር ያውም ሁለተኛ ዙር ጠፍቶ እንደገና ማብራት ማምጣት ለጌታ አያቅተውም፣ ቀላል ነው። ሚን ኸልቂ ናስ ለቅያማ መቀስቀስ ማለት። ወላኪን አክተረ ናሲ አብዛኞቹ የሰው ልጆች ከሃዲዎች ላ ያዕለሙን ይሄን አያውቁም። አላህ ተባረከ ወተዓላ ሰማይ ምድርን እንደፈጠረው የሰው ልጅንም ዳግም መቀስቀስ ይችላል ብለው ማሰብ አይችሉም፣ አያገናዝቡም። እውር ናቸው፣ አያዩም፣ አይሰሙም። በዱንያ ፍቅር ልባቸው ታውሯል። ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ የነበሩ ከዙሪያቸው የነበሩ የአረብ ሙሽሪኮች ሰማይን ምድርን የፈጠረው አላህ ነው ይሉ ነበር። ወለኢን ሰአልተሁም መን ኸለቀ ሰማዋቲ ወልአርض ለየቁሉነ አላህ። ሰማይ ምድርን ማን የፈጠረው ማን ያስገኘው ብትላቸው አላህ ነው ይሉሃል። ታዲያ ለምን አትገነዘቡም? ለምን አታስተውሉም? ሰማይ ምድርን ከፈጠረ እኮ አንተንም ከሞት በኋላ መቀስቀስ ይችላል ይሏቸው ነው። ሰማይ ምድርን የፈጠረውን ጌታ አላህን ሰው ከሞተ ከበሰበሰ በኋላ ዳግም አይቀሰቅሰውም ይሉ ነበር። ሁለቱ ይጋጫል፣ አስተውሉ ይሏቸው ነው። ወላኪን አክሰር ናሲ ላ ያዕለሙን። ይሄ በሞቶ በመቀስቀስ ለማያምኑ ሰዎች ብቻ አይደለም። ይህ አንቀጽ ቁርአን ላይ ተደጋግሟል። አብዛኞቹ የሰው ልጆች አያውቁም፣ አላህን አያውቁም፣ አላህ የሚወደውን አያውቁም፣ አላህ የሚጠላውን አያውቁም፣ የዱንያን ጠፊነት አያውቁም። ማወቅም ደረጃ አለው። እንደሚሞት ያውቆ ለሞት ማይዘጋጅ ሰው ምኑን አወቀ ይባላል። የወንጀልን ጉዳት አውቆ ከወንጀል መራቅ ያልቻለ ሰው ምኑን አወቀ ይባላል። ማወቅ መጥቀም አለበት። እሳት ያቃጥላል ብሎ ካወቀ አንድ ሰው እሳትን ከመንካት ካልተጠነቀቀ ምኑን አወቀ ይባላል። መርዝ ይገድላል ይጎዳል የሚለውን አውቆ ግን መርዝን ከመጠጣት ካልታቀበ ምኑን አወቀ? አላመነበትም ማለት ነው። ወከዛሊክ አኺራ አለ፣ ጀነት አለ፣ ጀሃነም አለ። ለጀሃነም የሚዳርገው ወንጀል ነው፣ ሐራም ነው፣ ውሸት ነው፣ ስርቆት ነው ሲባል አይ ብሎ የተከለከላቸው ነገሮች የሚዳፈር ሰው መርዝ ይገድላል፣ እሳት ያቃጥላል ሲባል አላምንም ብሎ እንደሚዳፈር ሰው ነው። لا يؤمنون የሚለውም ይኸው ይመጣል አንቀጹ። አብዛኞቹ የሰው ልጆች አያምኑም፣ አብዛኞቹ የሰው ልጆች አያውቁም። በሁለት መልኩ የሚክዱ አሉ፣ ሙሉ በሙሉ አፋውጥተው በግልጽ የሚያውቁ የሚቀበሉ ግን በተግባር ማይዘጋጁ እንደማያምን ሰው አይነት ስራ የሚሰሩ ሰዎች የወለድን ሐራምነት ከማወቁ ጋር የዝሙትን ሐራምነት ከማወቁ ጋር እንዲህ አይነት ወንጀል የሚዳፈር ሰው ምንድን ነው ችግርህ? የኢማን ማነስ لا يؤمنون የሚለው ውስጥ ይገባል። በትክክል አላመነም፣ የሚያስከትለውን መዘዝ አላወቀም፣ لا يعلمون አያውቁም የሚለው ውስጥ ይገባል። ስለዚህ ይሄ ለካፊሮች ነው ብለን ትተን የምንሄድ አይደለም፣ አንብበነው ብቻ የምናልፍ አይደለም። በየደረጃው ሁሉም የሰው ልጅ ይሄ አንቀጽ ይመለከታል። ነብዩ ሰለላሁ ዐለይሂ ወሰለም እኔ የማውቀውን ብታውቁ ኖሮ ፍራሽ ላይ ተኝታችሁ ባልተደሰታችሁ ነበር፣ ከሴትም ጋር ባልተጫወታችሁ ነበር ብላ። እኔ የማውቀውን ብታውቁ ነው። ጀነትን አይተው ጀሀነምን አይተው ዓለይሂ ሰላቱ ወሰላም አላህ አሳይቷቸው እኔ የማውቀውን ብታውቁ ሜዳ ወጥታችሁ ነበር የምታለቅሱት፣ አላህ ሆይ አድነኝ ያላቸው በዱንያ ደስታ ባልተሸነገላቸው ነበር። ለኸልቁ ሰማዋት ወልአርድ አክበሩ ሚን ኸልቂ ናስ። እንዳጠቃላይ የሰው ልጅን ከመፍጠር ሰማይ ምድርን መፍጠር ከባድ ነበረ፣ ግን ለአላህ ምንም ከባድ የለም። ሰማይ ምድርን ፈጥሯል። ሰውን ዳግም ከሞት በኋላ መቀስቀስ አይከብደውም። ይሄ ብዙሃኑ ተፍሲር ነው። የተወሰኑ ሙፈሲሮች أكبر من خلق الناس ማለት أعظم من خلق الدجال ማለት ነው ብለው ፈስራል። ከፊተኛው አንቀጽ ጋር አያይዘው አብዛኞቹ የሰው ልጆች አያውቁም አይሁዶችን ለማለት ነው። ብዙ አይሁዶች ይሄን አያውቁም። መሲሕ ደጃልን የሚያክል ግዙፍ ፍጡር የለም፣ እሱ አለልን፣ በእሱ እናሸንፋችኋለን ይሉ ነበር። አሰምዓኒ አቡል ሙዘፈር ረሕመቱላሂ ዐለይህ ለኸልቁ ሰማዋት ወልአርድ አክበሩ ሚን ቀትል ደጃል ዋሂደን ወኢሕያኢሂ ፈናሱ ሃሁና ሁወ ደጃሉ አሉ። አንዳንድ ተፍሲር ለኸልቁ ሰማዋት ወልአርድ አክበሩ ሚን ኸልቂ ናስ ብሎ ማለት ሰማይ ምድርን መፍጠር መሲሕ ደጃል ሰዎችን ለመፈተን እኔ ጌታችሁ ነኝ ብሎ ሰዎችን ሲያታልል ፊት ለፊቱ ካሉ ሰዎች መሃል አንድን ገድሎ ድጋሜ እንዲነሳ ያደርገዋል። ብዙ ሰዎች በዚህ ይታለላል። እውነትም አምላክ ነው ማለት ነው ይላል። መሲሕ ደጃል ከሚፈተናቸው ሰዎች መሃል አንዱን ገድሎ ከዛ በኋላ እንደገና ይቀሰቅሳል። ይሄን በማየት ብቻ ብዙዎች ይታለላል። እውነትም ጌታችን ነው ይላል። ለኸልቁ ሰማዋት ወልአርድ ሰማይ ምድርን መፍጠር አክበሩ ሚን ኸልቂ ናስ መሲሕ ደጃል ካደረጋት አንዲት ገድሎ መቀስቀስ በብዙ እጥፍ የሚበልጥ ነው ማለት ነው የተፈለገው። አይ አይደለም፣ ሚን ኸልቂ ናስ መሲሕ ደጃልን ከመፍጠር ሰማይ ምድርን መፍጠር ይበልጣል። የአላህ ስራ ከመሲሕ ደጃል ግዝፈት ትልቀት የላቀ ነው፣ ከፍ ያለ ነው። አላህ እሱንም መደምሰስ ይችላል፣ እሱንም ማስቆም ይችላል ማለት ነው ብለው ፈስረዋል። በተወሰነ መልኩ ይህ ተፍሲር ፊ ተዓሱፍ ከበድ ያለ ነው፣ ግልጽ አይደለም። ስለ መሲሕ ደጃል በግልጽ አንቀጹ አይጠቁምም ቢሉም ነገር ግን እነ በገዊ፣ አሰምዓኒ ሌሎችም መሲሕ ደጃልን ይመለከታሉ። ሁለቱንም ያካትታል ማለት እንችላለን። ምክንያቱም ሐዲስ ላይ ኢማም ሙስሊም በዘገቡት ሐዲስ ما بين خلق آدم إلى قيام الساعة خلق أكبر من خلق الدجال ተብሎ አላህ ሰማይ ምድርን ከፈጠረበት ጊዜ ጀምሮ አደምን ከፈጠረበት ጊዜ ጀምሮ እስከ ቅያማ እስኪቆም ድረስ መሲሕ ደጃልን የሚያክል ግዙፍ ነገር የለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ከፊትናም አንፃር ከራሱም ግዝፈት አንፃር ነው ብለው ኢማም ነወዊ ፈስረውታል። ታዲያ አይሁዶች በዚህ በመሲሕ ደጃል ግዝፈት፣ ክብደት፣ ትልቀት፣ ሸረኝነት ተማምነው ከሱ ጋር ሆነን ነገሩን እንገለብጣለን ቢሉም አላህ ተባረከ ወተዓላ የሱ ስራ የሱ ስልጣን ከዛ በላይ ነው ማለትን የተፈለገዋ። ይህ መሲሕ ደጃልን የሚመለከት አንቀጽ ነው የሚል አቋም ያላቸው ሙፈሲሮች ከዚህ አንቀጽ ጋር አያይዘው በርካታ ስለ መሲሕ ደጃል የሚናገሩ ሐዲሶችን አስፍረዋል። ከዚህ አንቀጽ ጋር አያይዘው ስለ መሲሕ ደጃል ማውራት እጅጉን አስፈላጊ ነው። መውጫው ሲደርስ ማምጫው ሲደርስ ስለሱ ማውራት ይቀነሳል የሚል ሐዲስ አለ። የመሲሕ ደጃል መምጫ ሰዓት ጊዜ ሲደርስ ሰዎች ስለሱ ማውራት ይቀንሳሉ። መድረክ ላይ አይወሳም፣ አይነገርም። መሲሕ ደጃል የሚመጣው ቂያማ ሊቆም አካባቢ ነው። ከትልልቅ ቂያማ ምልክቶች መሃል አንዱ ነው። ነገር ግን ከአስፈሪነቱ አንፃር ሁሉም ነቢያት መሲሕ ደጃልን አስጠንቅቀዋል። ለምንድን ነው በዚህ ልክ ደጋግመው ያስጠነቀቁን?
ከፈተናው አስቸጋሪ ከፈተናው ክብደት አንፃር ሰዎች በጣም የሚፈሩትን ነገር ደግሞ ደጋግሞ ይጠነቀቃሉ፣ ያስጠነቅቃሉ። አስማ ቢንቱ የዚድ ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም እኔ ጋ ነበሩ። በዚህ መሃል ስለ መሲሕ ደጃል ተነሳ። ከፊቱ ከሱ መምጣት በፊት 3 ዓመታት አሉ፣ አስቸጋሪ ከባድ ዓመታት። የመጀመሪያው ዓመት ላይ ከሶስት የመጀመሪያው ዓመት ላይ ሰማይ የዝናቧን 1/3 ትቀንሳለች። መሬትም እንደዚሁ የምታበቅለውን ነገር 1/3 ትቀንሳለች። ሁለተኛው ዓመት ደግሞ 2/3 ሰማይም ዝናብ 2/3 ይቀንሳል፣ 1/3 ብቻ ነው የሚዘንበው። ምድርም እንደዚሁ ቡቃያዋን በ2/3 እጥፍ ትቀንሳለች። ሶስተኛው የመጨረሻው መሲሕ ደጃል ሊመጣበት ሲል ያለው ዓመት ደግሞ ምንም አይነት ዝናብ ምንም አይነት ከመሬት የሚበቅል ነገር አይኖርም። እንስሳት ሁሉ ያልቃሉ። ከፈተናው ብዛት የመጣ መሲሕ ደጃል አንድን የገጠር ሰው ጠጋ ብሎ በዚህ ድርቅ የሞተችብህን እንስሳህን የሞተብህን እንስሳህን ግመልህን ሌሎችንም ሕያው ካደረግኩልህ ከቀሰቀስኩልህ ተዕለሙ አኒ ረቡከ እኔ የአንተ አምላክ ጌታህ መሆኔን ታምናለህ እንዴ ይለዋል። አላዋቂ የሆነ ከዲን ከእውቀት የራቀ ሰው አዎን ይለዋል። ግመሉን ይቀሰቅስለታል። ጡቷ በወተት የሞላች ሆኖ ሻኛዋ ከፍ ያለ ሆኖ ወከዛሊክ ወንድሙ አባቱ የሞተበትን ሰው ሄዶ የሞተብህን ወንድምህን አባትህን ከቀሰቀስኩልህ ሕያው ካደረግኩልህ በእኔ ጌትነት ታምናለህ እንዴ ብሎ ይጠይቀዋል። አዎን ይለዋል። ሸይጣን የሞተበትን አባቱን ወንድሙን መስሎ ፊት ለፊቱ ይቆምለታል። ጉዳዩ በትክክል አቅም አግኝቶ መግደል ሕያው ማድረግ ሳይሆን የሸይጣን ጨዋታና ድራማ ነው። ፈየተመሰሉ ለሁ አሸይጣኑ ነሕወ አቢህ ወነሕወ አኺህ። ሸይጣን አባቱን መስሎ ወንድሙ መስሎ ፊት ለፊቱ ይቆማል። ወንድሜ የተነሳ ይላል። ወይላ ሕያው የሚያደርግ አላህ። ከፈተናው ብዛት የመጣ ግን ሰዎች ግራ ይጋባሉ። ምክሮች አሉ ነቢይ ያስቀምጧቸው። እንደዚህ አይነት የመሲሕ ደጃልን ፈተና ብዥታ የምንቋቋምበት የምንለይበት። ከዛ በኋላ ነቢዩ ሰላቱ ወሰላም ከአስማ ቤት ወጡ ለሆነ ጉዳያቸው። ከዛም ተመልሰው መጡ። ይሄን የነገሯቸው ሰዎች በጣም ተጨንቀው ነበር። ሁኔታቸው ተቀያይሮ ነበር። ነቢይ ታወቃቸውና ሳይገቡ የቤቱን በራፉን ደጃፉን ይዘው ምንድን ነው ብለው ጠየቁ። ምን ረብሿችሁ ሲሏቸው ያ ረሱላላህ ለቀድ ኸለዕተ አፍኢደተና ቢዚክሪ ደጃል አሏቸው። ምነው ልባችን እኮ ወለቀ ስለ ደጃል በነገሩን ነገር፣ ስለ ደጃል በነገሩን ነገር ልባችን ወለቀ። ይሄኔ ነቢ ዓለይሂ ሰላቱ ወሰላም إن يخرج وأنا حي فأنا حجيجه፣ እኔ በሕይወት ያለሁ መሲሕ ደጃል ከመጣ እኔ እጋፈጠዋለሁ፣ እኔ ያለሁላችሁ፣ እኔ እከላከላለሁ። እኔ ከሞትኩ በኋላ ከሆነ ግን የሚመጣው فإن ربي خليفتي على كل مؤمنة፣ ጌታዬ የኔ ተተኪ ነው እናንተን በተመለከተ እና አላህ ይጠብቅልኛል አሉ። በአንዳንድ ዘገባ ሁላችሁም ለራሳችሁ ተከላከሉ አሉ። ሁለቱ አይጋጭም ወይ ካልክ አንተ ተዘጋጅ፣ በዲንህ ጠንክር፣ በዲንህ ጥንካሬ ልክ ደግሞ አላህ ይከላከልልሃል ማለት ነው። ሁለቱን ዘገባዎች በዚህ መልኩ ማስማማት ይቻላል። አላህ ለኡመቴ ምትክ ነው፣ አላህ ይጠብቅልኛል፣ አላህ ይከላከልልኛል ለኡመቴ ማለት ትክክለኛው ኡመት ከሆነ አላህን ከፈራ የነቢይ ሱና ላይ ጠንከር ካለ አላህ ይከላከልለታል። መከላከያውን አዘጋጅቷል ራሱ ኢማኑን ዲኑን ጠብቋል ማለት ነው። ከዛ በኋላ አስማ ረዲየላሁ ዐንሃ ያ ረሱላላህ እኛ አንዳንዴ ዳቦ ለመጋገር ልጥ አብኩተን እስኪደርስ ድረስ እንኳ ይርበናል። ታዲያ ያኔ ሙእሚኖች እንዴት ሊሆኑ ነው? ምክንያቱም ዝናብ ጠፍቷል፣ ምድር የምታበቅለው ነገር የለም ብለው ጠየቁ። ነብዩ ሰለላሁ ዐለይሂ ወሰለም የሰማይ ነዋሪዎችን የሚያብቃቃው ተስቢህ ያብቃቃቸዋል። መላኢኮች ሰማይ ላይ ሆነው ምግባቸው ቀለባቸው ተስቢህ ነው፣ አላህን ማወደስ ነው፣ አላህን ማጥራት። ቅያማ ሲቃረብ መሲሕ ደጃል በፈተና ምድርን ሲያጥለቀልቅ በሱ ላመነ ሰው ዝናብ የሚመስል ነገር ሲሰጥ ትክክለኛ አማኞች አይ ብለው ሲቸገሩ ቀለባቸው ምን ይሆናል? ተስቢሕ ይሆናል። አላህን ማወደስ አላህን ማላቅ ይሆናል። ኢማም አሕመድ ሌሎችም ዘግበውታል። በዚህ ስፋት የሚዘረዝረው ሐዲስ እንደ ሰነድ ضعፍ አለበት። ነገር ግን ሌሎች ሸዋሂዶች አሉት ሐዲሱን የሚያጠናክሩ። ከእብኑ ዑመር በተላለፈ ሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አላህን አወደሱና ከዛም ስለ መሲሕ ደጃል ተናገሩ። እኔ ስለ መሲሕ ደጃል አስጠነቅቃችኋለሁ፣ ተጠንቀቁ፣ ፍሩ። ነቢይ ሁሉ ህዝቡን ከመሲሕ ደጃል አስጠንቅቋል። ኑሕም ጭምራ የመጀመሪያው ረሱል ህዝቦቹን አስጠንቅቋል። ነገር ግን ስለሱ ማንም ያልነገራችሁን እነግራችኋለሁ። ጌታችሁ እውር አይደለም፣ መሲሕ ደጃል ግን እውር ነው፣ አንድ አይኑ አያይም አሉ። ይሄ የትኛውም ነቢይ ስለ መሲሕ ደጃል ለህዝቦቹ ያልሰጠው መረጃ ነው። መሲሕ ደጃልን መለየት የምትችሉበት አንዱ መንገድ አንድ አይኑ እውር ነው አያይም አሉ። በሌላ ዘገባ ላይ እንዳለው ወኢነ አልመሲሕ ደጃል አዕወሩ ልዐይን ልዩምና ከአነ ዐይነሁ ዒነበቱን ጣፊየቱና፣ ጌታችሁ አላህ እውር አይደለም፣ መሲሕ ደጃል ቀኝ አይኑ አያይም፣ ያበጠ ወጣ ያለ የዘቢብ ወይም የወይን ፍሬ ይመስላል አይኗ። ቀኝ አይኑ ደብዝዞ የማያይ ሆኖ ወጣ ብሎ የወይን ፍሬ ይመስላል። በዚህ መሲሕ ደጃልን ትለያላችሁ። ከዑቅባ ኢማም ሙስሊም በዘገቡት ከዑቅባና ከሑደይፋ በዘገቡት ሐዲስ ላይ እንደተነገረው ደግሞ መሲሕ ደጃል ወደ ዱንያ ፈተና ዓለሙ ይገባል። ከሱ ጋር ጀነትና ማነው ውሃና እሳትን ይዟል። እሳትና ውሃ ይዞ ሰዎች ከላይ የሚያዩት እሳት የሚመስለው ውሃ ነው፣ ውሃ የሚመስለው እሳት ነው። ስለዚህ ያሉ ነብዩ ሰለላሁ ዐለይሂ ወሰለም ፈመን አድረከ ዛሊከ ሚንኩም፣ እንደው ከእናንተ ውስጥ ይሄ የገጠመው ሰው ካለ ፈልየቃዕ ፊ ናር في الذي يراه الناس نارا፣ ሰዎች እሳት መስሎ የሚታያቸው ነገር ውስጥ ይግባ። ፈኢነሁ ማኡን ዐዝቡን ጠይቡና፣ ላይ ላዩን መሲሕ ደጃል አላዋቂዎችን ሊያታልልበት እሳት ይበለው እንጂ እምቢ ካልከኝ ይሄ እሳት ውስጥ ነው የምከትህ ይልሃል። እሳት ውስጥ ግባ፣ ውስጡ ውሃ ነው፣ ጣፋጭ ቀዝቃዛ አርኪ ውሃ ነዋ። በግራው በሌላኛው እጁ ይዞት ደግሞ ጀነት የሚያስመስለው እሱ ውስጡ እሳት እሺ ካልከኝ እዚያ ያስገባሃለሁ ይልሃል። ላዩን ነው እንጂ ጀነት አትክልት መናፈሻ የሚመስለው ውስጡ እሳት ነው። ከአነስ ብኑ ማሊክ እንደተዘገበው ቡኻሪ ኢማም አሕመድ እንደዘገቡት መሲሕ ደጃል ማይገባበት ሀገር የለማ መካና መዲና ሲቀር ሁሉንም ሀገር መሲሕ ደጃል ያዳርሳል። መካና መዲና ግን አይገባም። የመዲና መግቢያ በሮች ላይ መላኢካ ይመደባል። እርስ በርስ ተያይዘው ሰልፍ ሰርተው እርስ በርስ ተያይዘው የሕሩሱነሃ መዲናን ይጠብቃሉ። መሲሕ ደጃል እዛ ገብቶ ስራውን መስራት አይችልም፣ መላኢካ ከልክሎታል። አንዳንድ የመሲሕ ደጃል አድናቂ የሆኑ ሰዎች ደግሞ ከዛ ውስጥ አይጠፉም፣ መዲና ውስጥ አይጠፉም። ስለዚህ መዲና ስራዋን ትሰራለች። ثم ترجف المدينة بأهلها ثلاث رجفاتنا መሲሕ ደጃል እንዳይገባ ታግዷል። የመሲሕ ደጃል ተከታዮች ደግሞ እዛም ተሰግስገው ይኖራሉ። መዲና ትንቀጠቀጣለች። ሶስት ጊዜ ከባድ መንቀጥቀጥ። ለምንድን ነው የምትንቀጠቀጠው? ቆሻሻዋን ለማራገፍ። ይሄኔ فيخرج إليه كل كافر ومنافق رواه البخاري። ሶስት የመዲና ስትንቀጠቀጥ መዲና ውስጥ ተሰግስጎ ተመሳስሎ የሚኖር ሙናፊቅና ካፍር ሁሉ ተጠርጎ ይወጣለታል። በኢማም አሕመድ ዘገባ وأكثر من يخرج إليه النساء፣ በብዛት በዚህ የመሬት መንቀጥቀጥ ቆሻሻን የማራገፍ ንቅናቄ ላይ በብዛት ወደሱ ወጥተው የሚሄዱ ሴቶች ናቸው። አስንዲ ረሕመቱላሂ ዐለይህ የኢማም አሕመድን ሙስነድ ሐሽያ አጠር ያለ ማብራሪያ ሲያደርጉ ምን አሉ? لقلة الدين وغلبة النفاق فيهن፣ ሴቶች ብዙ ጊዜ ዲን ስለሚያንሳቸው ብዙ ሴቶች ለማለት ነው፣ ሁሉም ሴቶች አለ ማስመሰልና ማታለልም እነሱ ዘንድ ስለሚበዛ ከዚህ አንጻር በብዛት ወደ እሱ የሚሄዱት የሚከተሉ ሴቶች ናቸው። ناقصات عقل ودين። አላህ ተባረከ ወተዓላ ወደ መዲና እንዳይገባ አጠራጥሮ በመላኢካ ተከልክሎ የእሱ ወዳጆች ይወጣሉ። ካፍር የሆኑ ሙናፊቅ የሆኑ ሁሉ በብዛት ወደ እሱ የሚሄዱት ከዛ ወጥተው ሴቶች ናቸው። ከአቡ ሁረይራ በተላለፈ ሌላ ኢማም ሙስሊም በዘገቡት ሐዲስ እንደዚሁ መሲሕ ደጃል በመሽሪቅ በኩል በኢራቅ በኩል ይመጣል። ዋነኛ ዓላማው የሚያደርገው መዲናን ነው። ከኡሑድ ተራራ በስተጀርባ ይቆማል፣ ዝግጅት ያደርጋል። ይሄኔ መላይኮች ፊቱን ወደ ሻም ይወስዱታል፣ ወደ ፍልስጤም ወደ ሶሪያ ያደርጉታል። ወሁናከ ያህሊኩ እዛው ይጠፋል። መጥፊያው እዛ ነው የሚሆነው። መላይኮች ወደዛ ነክተው ይወስዱታል። ሙእሚኖች ሙስሊሞች ዙህር ሶላት እየሰገዱ አልመሲሕ ዒሳ ከሰማይ ይወርዳሉ። የመጀመሪያ ስራቸው የሚሆነው መሲሕ ደጃልን ፈልጎ መግደል ከነቢዩ ሰላቱ ሰላም ኡመቶች ጋር ከተውሂድ አንበሶች ጋር ሆነ። አብዛኞች እሱን የሚከተሉት አይሁዶች ናቸው። በአንዳንድ ዘገባዎች 70,000 በወርቅ ያሸበረቀ ሰይፍ የታጠቁ የክብር ልብስ የለበሱ አንቱ የሚባሉ ትልልቅ የአይሁድ ሰዎች ይከተሉታል። 70 ሺዎች መሪዎች ናቸው። በእነሱ ስር ያሉ ደግሞ ሌሎች ብዙዎች አሉ። ከዚህ ከነቢ ኡመት ውስጥ ዞሮ ዞሮ ከነቢ መላክ በኋላ ያለ ሁሉ የነቢ ኡመት ነው የሚባለው። ለሁለት ይከፈላል። እሺ ያለው ኡመትና እምቢ ያለው ኡመት ይባላል። ለስሙ እሺ ያሉ በዚህ ይታለላል። ፈተናው ከባድ። ስለዚህ እንደዚህ አይነት አደጋዎች ስላሉት መሲሕ ደጃል ሰዎች ሐቂቃውን እንዲያውቁ ሁሌ ስለ መሲሕ ደጃል መነገር አለ። من أهل البادية ይላል አንዳንድ ዘገባ። አንድን የገጠር ሰው መጥቶ መሲሕ ደጃል የሞተብህን ግመል ልቀስቅስልህ፣ ላምህን ልቀስቅስልህ፣ ፍየልህን ልቀስቅስልህ ይለዋል። እሺ ይላል። እሱ ከዲኑ በላይ ላሙን ነው የሚያውቀው፣ ማሽላውን ነው የሚያውቀው፣ ስንዴውን ነው የሚያውቀው። ይህ እንዳይፈጠር ስለ መሲሕ ደጃል ሁሉ ማወቅ አለበት። ከተሜውም ቢሆን ብር ማባረር እንጂ ማያውቅ ከሆነ ይሄ አይቀርለት። ኢላ አንደኛ ዱዓውን ማድረግ፣ ሶላት ስንሰግድ ከተሸሁድ በኋላ ከአራት ነገሮች አላህን ጠብቀኝ ልንል ይገባል። ከጀሃነም ቅጣት፣ ከቀብር ስቃይ፣ በህይወትም ይሁን ከሞት በኋላ ከሚገጥም ፈተና እና ከመሲሕ ደጃል ፈተና አላህ ሆይ ጠብቀኝ ልንል ይሄን ዚክር ዱዓ ያልሐፈዘ ሰጋጅ ሶላቱ ሁሉ ትክክል አይሆንም የሚሉ ዑለሞች ስላሉ ዚክሩን ይህ ዱዓውን ከዚክር ክታቦች ከሒስነል ሙስሊም ከሌሎችም በመውሰድ ጽፎ በመሐፈዝ ዘውትር ዱዓ ማድረግ ያስፈልጋል። ሶላት ውስጥ አይደለም፣ በሌሎችም አጋጣሚዎች ከመሲሕ ደጃል ፈተና አላህ እንዲጠብቀን እንድንጠይቅ የታዘዝንባቸው ሐዲሶች አጋጣሚዎች አሉ። በሁለተኛ ደረጃ እነዚህ ምልክቶቹን ማወቅ ነው። እነዚህ ምልክቶቹን ማወቅ። በሶስተኛ ደረጃ መሲሕ ደጃል ይሄ አንድ ብቻ አይደለም፣ ብዙ መሲሕ ደጃሎች። መጨረሻ ላይ ይሄ መሲሕ ደጃል ወደሱ የሚጠራውን መንገድ የያዙ ሰውን ወደዛ የሚጣሩ የሰው መሲሕ ደጃሎች አሉ። ከመሲሕ ደጃል የበለጠ ለኡመቴ የምፈራው አጥማሚ መሪዎችን ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አጥማሚ መሪዎችን ነው፣ ጠመው የሚያጠሙ መሪዎችን ነው ብሏል። አላህ ወደሚጠላው መንገድ የሚጣራ ሰውን ከቁርአን የሚያርቅ ከሐዲስ የሚያርቅ በስሜት ተመርቶ ሰውን ወደ ጥመት የሚመራ ሁሉ መሲሕ ደጃል ይባላል። ከመሲሕ ደጃል የበለጠ ለህዝብ የምፈራው አልአይመተል ሙድሊን ህዝብን የሚያጠሙ መሪዎችን ነው የምፈራው ብለው። እስከ እንዲህ አይነቱ የመሲሕ ደጃል መንገድ ጠራጊዎች ቀድሞ መጠንቀቅ ያስፈልጋል። እነዚህ ሁሉ ያውም በጥቂቱ የተነገሩለት የመሲሕ ደጃልን ጉዳይ ሁራፋ ነው የሚሉ ሰዎች አሉ። መሲሕ ደጃል የሚባል ነገር የለም፣ ወሬ ነው፣ አፈታሪክ ነው፣ ልብ ወለድ ነው የሚሉ ሰዎች። ይሄ ቡኻሪ ሙስሊም የዘገቡት ሐዲስ ያለበት ጉዳይ ነው። ሌሎችም በርካታ ሐዲሶች የተነገሩለት ጉዳይ ነው። ከቅያማ ምልክቶች መሃል አንዱ ነው። አህለ ሱና ወል ጀማዓ ከሚያምኑበት ነጥብ አንዱ መሲሕ ደጃል የሚባል ነገር አለ፣ ወደፊት ይመጣል። ስራው፣ ባህሪው፣ ሁኔታው ይሄን ይሄን ይመስላል ከማለታቸው ጋር መሲሕ ደጃል የሚባል የለም ብለው ሁሉም የሚያቀረሽበት ሚዲያ ላይ ወጥተው የሚናገሩ አሉ። ትንሽ ገባኝ ሰለጠነን ያሉ አዲስ ነገር ሁሉ የሚስባቸው አዲስ ነገር ሲያገኙ ወስደው ያራግባሉ። ቆም ብለው እንኳ ሳያረጋግጡ መሲሕ ደጃል እኮ የሚባል ነገር የለም አሉ። ያጁጅና ማጁጅ የሚባል ነገር የለም አሉ። ይሄንም ያሉ አሉ። ያጁጅና ማጁጅ የሚባል የለም፣ እንደው ካለም የቻይና ህዝቦች ናቸው ይላሉ። ቻይናዎች ናቸው ያጁጅና ማጁጅ። ዓለምን በሙሉ ሰማይ ላይ ወጥተን አየን፣ ጂኦግራፊ አጠናን፣ የመሬትን መልክዓ ምድር አየን፣ ዓለምን ሙሉ እንደ መስታወት ፊት ለፊት አየናት። ምንም ከኛ የተደበቀ ነገር የለም፣ ማይታይ ነገር የለምና ያጁጅና ማጁጅ የሚባል ነገር የለም። በማናየው ነገር አናምንም። ትንሽ የቁርአን ሐዲሱ የሚያስፈራቸው ቆም የሚያደርጋቸው ደግሞ አለቃ በቃ ያጁጅ ማጁጅ ማለት ቻይናዎች ናቸው። ቻይና ውስጥ እኮ ስንት መቶ ሚሊዮን ሙስሊም አለ። ኢዳ አቅልን ከነሱ ኋላ ልናደርገው ይገባል። ሚዲያ ላይ በተለይ social media ላይ የሰማነውን ነገር ሁሉ ከማስተጋባት ልንጠነቀቅ ይገባናል። መሲሕ ደጃል የሚባል ነገር አለ። ያጁጅና ማጁጅ የሚባል አለ። ሁሉም ፈታኞች ናቸው። ከፈተናቸው አላህ እንዲጠብቀን ዱዓ ልናደርግ፣ በተውሂድ በሱና ልንታጠቅ የሚያደርገው ቀድሞ ተነግሮናል። እጁ ላይ ጀነት ጀሀነም የሚመስል ውሃና እሳት ይይዛል ተብለናል። በሱ የሚያምኑ ሰዎች ሀገር ላይ ሄዶ ዝናብ የሚመስል ነገር ያዘንብላቸዋል። መሬታቸው ይለማል፣ ያበቅላል፣ ያፈራል። በሱ አናምንም ያሉ የተውሂድ የሱና ሰዎች የሚበዙበት አካባቢ ላይ ደግሞ ድርቅ ይበረታባቸዋል። ፈተና ነው። ምን ያክል ለዲንህ ዋጋ ትከፍላለህ? ወማ የስተዊ ልአዕማ ወልበሲሩ የሚያይና የማያይ እኩል አይደሉም። ይሄ ማለት አማኝና ከሃዲ፣ አዋቂና ጃሂል፣ የተመራና የጠመመ ማለት ነው። ወለዚነ አመኑ ወዐሚሉ ሷሊሓት ያመኑና መልካም ስራ የሰሩ በጎዎች በጎ ስራ ሰሪዎች ወለል ሙሲእ እምነት ተግባር ስነ ምግባሩ ከተበላሸ መጥፎ ሰሪ ጋር እኩል አይደሉም አለ አላህ። ቀሊለን ማ ተተዘከሩን እንደው ትንሽ እንኳ አታስተውሉም እንዴ? አታስቡም እንዴ? የሁለቱን ልዩነት አውቃችሁ ከጥሩዎች ጋር ለመሆን፣ እውር ከመሆን አይናማ ከመሆን፣ አኼራን አሻግሮ ለማየት፣ መሀይም ከመሆን አዋቂ ለመሆን፣ ጠማማ ከመሆን የተቃና ለመሆን ትንሽ ቆም ብላችሁ ለምን አታስቡ? ትርፉ ምንድን ነው? እዚህ ዱንያ ላይ እውር ሆኖ መኖር፣ አኼራን አለማሰብ፣ አለማየት። እውርነት ይሄ የግንባር አይንን ማጣት አይደለም። ትልቁ እውርነት የልብ አይንን ማጣት፣ ጥሩና መጥፎ የሚለዩበትን እውቀት ማጣት፣ እያወቁ ማጥፋት። ታዲያ ቆም ብላችሁ ትንሽ አስተውላችሁ አስባችሁ የሚሻለውን መንገድ ለምን አትከተሉም? የእውቀት ችግር ካለባችሁ ለምን አትማሩ? ባወቃችሁት ያለመስራት ችግር ከሆነ፣ በላል ከሆነ፣ አውቆ መጥመም ከሆነ ያለባችሁ እስከ መቼ ያዛልቃችኋል? ጭራሽ አለማመን ከሃዲነት ከሆነ ደግሞ ማንን ነው የምትክዱት? የምትተነፍሱት የማንን አየር ነው? የምትበሉት የማንን ምግብ? የምትኖሩት የማን ምድር ላይ ነው? አቅላችንን እንድናነቃ የሚገፋፋ አንቀጽ። እዚህ ካፍር እውር ነው ማለት፣ አማኝ ሙእምን አይናማ ነው ያያል ነው። ቁርአንን ሐዲትን አላህ የሚወደው የሚጠላውን የሚያውቅ ሰው አይን እንዳለው ሰው፣ ይሄ የማያውቅ ሰው አይን እንደሌለው ሰው፣ በጨለማ እንደሚጓዝ ሰው። ብዙ ነገር ከማወቁ ጋር አውቆ የሚያጠፋ፣ አላህ የሚያስቆጣ፣ ሸሪዓ የሚጥስ እውር ነው። ወከዛሊክ በአላህ ያመነና መልካም ስራ የሚሰራ ሰው ሙሕሲን ነው፣ በጎ አድራጊ በጎ ሰው። በአላህ ማያምን ወይም አምኖ መልካም ነገር ማይሰራ ደግሞ ሙሲእ ነው፣ እምነቱ ስነ ምግባሩ የተበላሸ መጥፎ ሰሪ፣ በራሱ አኺራ ላይ የሚያዋርደውን ነገር እዚህ የሚያበዛ። ቀሊለን ማ ተተዘከሩን ትንሽ እንኳ አስተውል። ትንሽ ካስተዋልክ ራስህን ከገመገምክ አላህ ብዙ የኸይር በር የፈህም በር ይከፍትልሃል፣ ብዙ ነገር ያሳይሃል። ኢነ ሰዓተ ሰዓቲቱ ቅያማ ለአትያ በእርግጥ ወላሂ የመጣች ነው አለ። እስካሁን ባለው ቅያማ እውነት እንደሆነ የቅያማ ምልክቶችን ነው። በአንዱ ተፍሲር መሲሕ ደጃልን ጉዳይ አላህ የሰው ልጅን ከሞተ በኋላ መቀስቀስ እንደሚችል በምሳሌ ሰማይ ምድርን መፍጠር ችሏልና ሰው ልጆች ከሞቱ በኋላ ድጋሚ መቀስቀስ ይችላል ካለን በኋላ በብዙ ሙአኪዳቶች ምሎ ነግሮናል። ምን ብሎ? ዱንያ የምታበቃበት አኼራ የምትጀምርበት የሰው ልጆች ለሒሳብ ለምርመራ አላህ ፊት የሚቆሙበት ጊዜ ለአትየቱን በእርግጥ ወላሂ የመጣች ነው እቺ ሰዓት አለ። ኢነ ማጥበቂያ ነው። ለአትየቱን ሲባል አትየቱን ማለት ትቶ ላ መጨመሩም ይሄ ማጥበቂያ ነው፣ ነገሩን ማክበጃ ነው። ኢነ ሰዓተ ሰዓቲቱ እኮ ለአትየቱን በእርግጥ የመጣች ነው። ላ ረይበ ፊሃ የእሷ መምጣት ጉዳይ ላይ ምንም አይነት ጥርጥር የለም። የተለያዩ ነገሮች ላይ ልትጠራጠር ትችላለህ። ዘገየ ውሸት ነው ማለት ነው የለም ከእንግዲህ ልትል ትችላለህ። ቅያማ ግን መምጣቱ ሐቅ ነው፣ አላህን የነገረህ። ቢዘገይም ሰዎች ብዙ ነገር ቢሉም ፈሳድ በዝቶ ምድር ተበላሽታ ጊዜው ስላልደረሰ አላህ ዝም ቢልም መምጣቷ ግን አይቀርም፣ አትጠራጠር። አላዋቂዎች መቼ ነው ቅያማ እያሉ ማሾፋቸው ትንሽም ቢሆን ጥርጣሬ እንዲገባህ አያድርግህ። ወላኪን አክሰረ ናሲ ላ ዩእሚኑን ብዙ ሰዎች አያምኑም፣ የልብ የቂን ኢማን የላቸው፣ ለዚህም አይዘጋጁም። ለአኼራ አለመዘጋጀት ራሱ የአለማመን ምልክት ወይም የእምነት ጉድለት ምልክት ነው። ቅድም እንደተባለው አለማመን ሁለት አይነት፣ ጭራሽ መካድ ማስተባበል አንድ ነገር ነው። ካመነ ሰው የሚጠበቀውን ነገር አለማድረግም ያለማመን ምልክት። መርዝ ነው ያሉት አንድ ነገር አንስቶ ቢጠጣ አላመነም ማለት ምን ይመጣል አለማለት። ከዛልክ አኼራ ላይ የሚያዋርዱ ነገሮች አሉ ራቃቸው ሲባል አንድ ሰው አይ ብሎ የሚያደርግ ከሆነ አኼራ አያምንም ማለት ጉዳቱን በዛ ልክ አያውቅም አያምንበትም ማለት። أكثر الناس لا يعلمون ብዙ የሰው ልጆች በትክክል አያምኑም። ቢያምኑማ በተዘጋጁ ነው። አኼራ ላይ የሚያዋርድን ነገር በተው ነበር። وقال ربكم ጌታችሁ አላህ ብለዋል፣ ادعوني أستجب لكم ጠይቁኝ እሰጣችኋለሁ፣ ጠይቁኝ ለምኑኝ እቀበላችኋለሁ፣ ወይም ደግሞ አምልኩኝ ተገዙኝ እመነዳችኋለሁ። ሁለቱም ትክክለኛ ተፍሲር ነው። ዱዓ ሁለት አይነት ነው። ዱዓው መስአላና ዱዓው ዒባዳ ይባላል። ዱዓው መስአላ ሓጃን መጠየቂያ ዱዓ ማለት፣ ሓጃን ጉዳይን መጠየቂያ ዱዓ ማለት አሞኛል ፈውሰኝ፣ ርቦኛል አብላኝ፣ ልጅ የለኝም ልጅ ስጠኝ እያሉ የራስን ሓጃ እየዘረዘሩ አላህን መለመን ዱዓው መሰላ ይባላል። የራስን ሓጃ መጠየቅ። ሌላው ዱዓው ዒባዳ ይባላል። የዒባዳ ወደ አላህ መቃረቢያ ዱዓ ይባላል። ሶላት መስገድ ዱዓን፣ ሐጅ ማድረግ ዱዓን፣ ዘካ መስጠት ዱዓን፣ ሴት ልጅ ሙሉ ሒጃብ ማድረግ ዱዓን፣ አጅነቢ ከመንካት ከአጅነቢ ጋር ተቀላቅሎ ከመቀመጥ በዲን የተከለከለ ነገር ከማድረግ መራቅ መቆጠብ ዱዓ የተግባር ዱዓ ይባላል። ለምኑኝ እሰጣችኋለሁ የሓጃ የጥየቃ ዱዓ ነው። ተገዙኝ እመነዳችኋለሁ የተግባር ዱዓ። አምስት ወቅት ሶላቱን የሰገደ በአላህ ያመነ أركان الإيمان أركان الإسلام የጠበቀ ሰው أستجب لكم ማለት ጀነት መነዳሃለሁ ማለት። ይሄ ቃል ነው። አላህ ቃሉን ያት የአላህ ረሕመት ነው። ይሄ ለባሮቹ ጥቅማቸው የሚያገኙበትን መንገድ እየነገራቸው ለምኑኝ እሰጣችኋለሁ፣ ለምኑኝ እሰጣችኋለሁ፣ ተገዙኝ እመነዳችኋለሁ። إنما تدعونني إليه ليس له دعوة في الدنيا ولا في الآخرة። አላህ ለምኑኝ እሰጣለሁ፣ ተገዙኝ እመነዳለሁ ያለ ነው። እነዚያ ግን አላዋቂዎች የሚያመልኳቸው የሚገዟቸው ዱንያም ይሁን አኼራ ላይ ቢጠሯቸው ማይሰሙ ናቸው ብሏል። ይሄን አንቀጽ አሳልፈናል። አላህ ጠይቁኝ እሰጣለሁ ያለ፣ ተገዙኝ እመነዳለሁ ያለ፣ አላዋቂያን ከሃዲያን አጋሪያን የሚለምኗቸው ليس له دعوة في الدنيا ولا في الآخرة፣ ዱንያም ይሁን አኼራ ላይ ቢጠሩት አይሰማ ቢለምኑት አይሰጥ ብሏል። ሁለቱ አንቀጾች የተያዙ ናቸው። ያለ አግባብ የሚመለኩትን አቅማቸውን አላህ ነገረን። እንጨት ጋር ድንጋይ ጋር ሄደህ ብትለምን ብትማጸን ምንም የሚያደርገው ነገር የለም። አንዳንዴ ተመሳስሎ ሸይጣን መልስ ሊሰጥህ ይችላል። አላህ ግን ሁሉ ነገር ማድረጉን ሰማይ ምድሩን መፍጠሩን ቅያማ እየመጣች እንደሆነ ነግሮ አሳውቆ መውጫውን መንገድ ሲነግርህ ጠይቀኝ እሰጥሃለሁ፣ የቅያም ቀን አታዋርደኝ፣ የጀነት መንገድ አግራልኝ፣ ተገዛው፣ ተናነስለት፣ እረድለት፣ ስገድለት፣ ፍራው፣ በብቸኝነት ተገዛው፣ በሱ ከማጋራት ራቅ። አስተጂብ ለኩም እመነዳሃለሁ፣ ወንጀልህን እምርሃለሁ፣ ጀነት አስገባሃለሁ። ይህ የአላህ ተባረከ ወተዓላ ረሕመት ነው። ዱንያ አኼራን ችግር የሚፈታ ዱዓ ነው። ለምኑኝ ብሎ ደግሞ የልመናውን ውጤትም ቃል ገብቶልሃል። መንገዱን መሳይቶሃል። ማንን መለመን እንዳለብህ ነግሮሃል። ሕያውን ሰሚውን ማድረግ የሚችልበት አቅም ያለውን አላህን መለመን ትቶ ሙታንን የሚለምን፣ ቀብርን የሚለምን፣ እንጨት ድንጋይን የሚለምን ሰው ዱዓ አላህ ዘንድ ተባረከ ወተዓላ እጅግ በጣም ተወዳጅ። ሲለምኑት አላህ ተባረከ ወተዓላ ይወዳል። ጥያቄ ሲያበዙበት ይወዳል። እንደው በቅንፍ መሃል ሲጨቀጭቁት ይወዳል። ኢልሓ ይባላል። ችክ ብሎ አላህን መጠየቅ፣ አድርግልኝ ብሎ መጠየቅ አላህን ያስደስታል። እንዲሁ የላይ ላይ ልመና ሳይሆን አንዳንድ ሰዎች የጥፍራቸውን ቆሻሻ እየለቀሙ ዱዓ ሲያደርጉ ሲጫወቱ ታያለህ። እሷም ለግማሽ ደቂቃ እንደው የምላስ ዱዓ ማለት ነው። አላህ ችክ ብለህ አድርግልኝ ብለህ ሳታደርግልኝ ከዚህ አልወጣም ብለህ ስትለምነው ደስ ይላል። መካ ሄደህ ሐጅ አድርገህ ወንጀሌን ሳታራግፍ አልመለስም። ይሄ የመተማመንህን በአላህ የማመንህን ጥግ የሚያሳይ ዱዓ ዒባዳ ነው የተባለውም አንድ ለዚህ ነው። አንድ ሰው ዱዓ ሲያደርግ የአላህን መኖር አምኖ አላህ የማድረግም አቅም እንዳለው አምኖ ካለ አላህ ሊሰጠው የሚችል ማንም እንደሌለ አረጋግጦ እንደሚያደርግለት እሱ አላህ እንደሚያደርግ እርግጠኛ ሆኖ ነው የሚለምነው። ከዚህ አንጻር ነው ዱዓ ዒባዳ ነው የተባለው። ዱዓ ዒባዳ ነው፣ ኢማን ነው፣ ዲን ነው፣ ኢስላም ነው ተብሏል። من لم يدع الله عز وجل غضب عليه የሚል ሐዲስ አለ። ኢማም አሕመድ ትርሚዚ የዘገቡት። አላህን ማይለምነው ሰው አላህ ይቆጣበታል። አላህን ማይለምነው ሰው፣ አላህን መለመን የተወ ሰው አላህ ይቆጣል። አኑዕማን ብኑ በሺር ረዲየላሁ ዐንሁ ከነቢዩ ባስተላለፉት ሐዲስ ነቢዩ ሚንበር ላይ ሆነው ዱዓ ማለት እሱ ነው ዒባዳ ሲሉ ሰማኋቸው። ከዛም ادعوني أستجب لكم ብሏል አላህ የሚለውን አንቀጽ አነበቡ።
ሚንበር ላይ ሆነው ነቢዩ ዱዓ ማለት ዒባዳ ማለት እሱ ለአላህ ባሪያ መሆን ማለት ዱዓ ማድረግ። አይ ብሎ ዱዓ አላደርግም ያለ አላህ ላይ ኮርቷል። አላህ የኮራን ሰው አዋርዶ ጀሀነም ያስገባል። ምንጠይቀው ዱዓ የምናደርገው ትልልቅ አደጋዎች ሲገጥሙን ብቻ መሆን የለበትም። ምድራዊ መፍትሄዎችን ሁሉ ፈልገን ተስፋ ስንቆርጥ መሆን የለበትም። የመጀመሪያው መፍትሄ ዱዓ መሆን አለበት። በዱዓ ሙስተሒል የሚባሉ አይቻልም የሚባሉ ነገሮች ይቻላሉ። ዘከሪያ እድሜያቸው ገፍቶ ከመውለድ ተስፋ ቆርጠው፣ ነገር ግን አንድ የሰማይን በር ተስፋ አድርገው አላህን ጠይቀዋል። رب لا تذرني فردا وأنت خير الوارثين فاستجبنا له ووهبنا له يحيى وأصلحنا له زوجه። رب لا تذرني فردا። ነቢያት ከአላህ ቅርብ ናቸው፣ ይጠሩታል፣ ቶሎ እሺ ይላቸው። ኢብራሂም እሳት ውስጥ ሆነው ጌታቸውን ለመኑ፣ እሳቱን ውሃ ቀዝቃዛ ነፋሻ አደረገላቸው። ዘከሪያ ዕድሜያቸው ገፍቶ ባለቤታቸው በአንዳንድ ነገር አስቸግራቸው የኖሩ ጌታዬ ሆይ ብቸኛ አድርገህ አትተወኝ። አላህ ተባረከ ወተዓላ የሕያን ሰጣቸው። አዋቂ፣ አስተዋይ፣ በሳል ሰው፣ ሐሱር ሰው፣ ጥብቅ ሰው። ባለቤታቸውንም አላህ አስተካከለላቸው። ወአስለሕና ለሁ ዘውጀሁ። ስለዚህ የምንለምነው ከበባድ ነገሮች ሲገጥሙን ወይም ሁሉም ሞክረን መጨረሻ ላይ ሳይሆን መጀመሪያ ላይ፣ መሀልም ላይ፣ መጨረሻ ሁሌ በል አተር ላይ ሐዲስ ላይ እንደ ሐዲስም ተወርሶ እንደተነገረው አንዳችሁ ጌታውን ሓጃውን ሁሉ ይጠይቅ፣ ሊየስአል አሐዱኩም ረበሁ ሓጀተሁ ኩለሃ ሐታ የስአለሁ ሺስዐ ነዕሊሂ ይላል ሐዲሱ። አንዳችሁ ጌታውን ጉዳዩን ሁሉ ሓጃውን ሁሉ ይጠይቅ፣ የጫማ ክሩን ገመዱን እንኳ ሳይቀር። ጌታዬ ሆይ ጫማ የገመድ ተበጥሶብኛል ሌላ ስጠኝ ይበል ማለት፣ ርቦኛል አብላኝ። መቼ መሆን አለበት? ይሄ መጀመሪያም መሀል መጨረሻ። ሁሉን ምድራዊ መፍትሄዎችን ሞክሮ ተስፋ ሲቆርጡ ዱዓ ማድረግና የመጀመሪያው መፍትሄ አላህ ነው ብሎ ዱዓ ማድረግ ሁለቱ የተለያየ ነው። ዱዓችን መቅቡል እንዳይሆን የሚያደርጉ ነገሮች አሉ። ከዛ መራቅ ያስፈልጋል። ዱዓ ማብዛት አንድ ነገር ነው። የዱዓ አስባቦችን ሰዓቶችን መጠበቅ ሌላ ነገር። እጅን ማንሳት፣ ወደ ቂብላ መዞር፣ ጠሃራን ውዱእን መጠበቅ፣ ከዒባዳ በኋላ ማድረግ፣ ጾመኛ ሆኖ ውሎ ማድረግ፣ ከሶላት በኋላ ሶላት ውስጥ ማድረግ፣ ስጁድ ላይ ማድረግ፣ የሌሊቱ መጨረሻ ላይ ማድረግ፣ መንገድ ላይ ጉዞ ላይ ሲሆኑ ማድረግ ይበልጥ ዱዓውን መቅቡል ያደርጋል። ኡድዑኒ የሚለው ከዛልክ ዚክርንም ያካትታል። ኡድዑኒ አስታውሱኝ፣ ዚክር በሉ፣ አስተጅብ ለኩም የዚክርን ምንዳ ሰጣችኋለሁ ማለት ነው ተብሎም ተፈስሯል። ሁሌ አላህን የግልን ሓጃ ከመጠየቅ አንዳንዴ አላህን ወድሶ ብቻ መነሳትም በላጭ ነው። ሁሌ ዱንያዊ ነገር አላህን ከመጠየቅ አላህን ብቻ ወድሰህ ተነስ። አላህን ስታወድሰው ስታልቀው የራስን ሓጃ እዛው ስታካትተው አላህ በራሱ ጊዜ ሓጃህን ያወጣልሃል። ትልቁ ሌላው የዱዓ አደብ አላህን በማመስገን ሶላት ነቢ ላይ ሶላዋት በማውረድ ጀምሮ አላህን በማመስገን ነቢ ላይ ሶላዋት በማውረድ ማጠናቀቅ ሌላ ትልቁ የዱዓ ሙስተጃብነት ሰበብ ነው። ለምን ከተባለ ደጋ ቀደምቶች እንዳሉት አላህ እሱን ስታመሰግን ምስጋናውን ይቀበላል። ነቢ ላይ ሶላዋት ስታወርድ ሶላዋቱን ይቀበላል። ለነቢ ሲባል ዓለይሂ ሰላቱ ወሰላም። ታዲያ የዱዓ ጅምር ላይ አላህን አመስግነህ ተቀብሎ፣ ነቢ ላይ ሶላዋት አውርደህ ተቀብሎ፣ መሀል ላይ የራስን ሓጃ ዘርዝረህ ደግሞ ስታጠናቅቅም አላህን አመስግነህ ነቢ ላይ ሰላዋት አውርደህ ዳርና ዳር ያሉ የአላህን የነቢን ሐቆችን ተቀብሎ ወስዶ ያንተን እዛው አይጥለውም። በሁለቱ ማሸጊያዎች መሃል ታሽጎ አብሮ ይሄዳል ማለት ነው። ስለዚህ ዱዓ ስናደርግ ነቢ ላይ ሰላዋት ማውረድ፣ አላህን ማመስገን ማብዛት ያስፈልጋል። ነቢ ላይ ዝም ብሎ ሰለዋት ማውረድም ዱዓ ነው። ከሰሓቦች መሃል አንዱ መጥቶ ለእርሶ ምን ያክል ሰለዋት ላውረድ ሲላቸው ደስ ያለህን ብለውታል። ይሄን ያክል አወርዳለሁ፣ ጥሩ ብጨምር የተሻለ ነው። ይሄን ያክል አወርዳለሁ በዱዓዬ መሃል ዱዓ ሳደርግ ከዱዓዬ ውስጥ ምን ያክሉን ሰለዋት ላድርገው ሲላቸው ነው። መጨረሻ ላይ ግማሹን፣ አንድ ሶስተኛውን፣ መጨረሻ ላይ ሁሉንም አላቸው። የኔ ዱዓ ምን ይሆናል ማለት ነው? ሰለዋት ይሆናል። ዱዓ ማድረግ በፈለግኩ ቁጥር اللهم صل على محمد وعلى آل محمد كما صليت እላለሁ። ይሄንማ ካደረግክ አላህ ወንጀልህን ይምርሃል፣ ሓጃህን ያሳካልሃል አሉት። ሙሉ ዱዓ ምን ከሆነ ሰለዋት ከሆነ። ስለዚህ ዚክር ሰለዋት ማብዛቱ በራሱ ሓጃህን ባዘረዘረም ያንተ ሓጃ እንዲወጣ በር ይከፍታል። ከአላህ ጋር ያቀራርብሃል። አላህ ዘንድ ትልቅ ሰው ያደርግሃል። አላህ ዘንድ ትልቅ ሰው፣ ለአላህ ቅርብ የሆነ ሰው የሚያስፈልገውን ነገር መናገርም ላይጠበቅበት ይችላል። የሚያስፈልገውን አላህ አውቆ ያደርግለታል። በዚህ ልክ ቅርብ ከሆነ።
نسأل الله أن يجعلنا من أوليائه المقربين። إن الذين يستكبرون እነዚያ የሚኮሩ عن عبادتي እኔን ከመገዛት እኔን ከመለመን የሚኮሩ سيدخلون جهنم ጀሀነም ይገባሉ። داخرين ተዋርደው سيدخلون سيدخلون በሁለቱም ተቀርቷል። ማዕናውም ተቀራራቢ ይገባሉ። ሂዱ ግቡ ተብለው ይሄዳሉ። መላኢካ ጎትቶ ገፍትሮ ያስገባቸዋል። داخرين የተዋረዱ ሆነዋል። አላህን ከመለመን አላህን ከመገዛት የኮራ መጨረሻው ውርደት ይሆናል። ከዓምር ብን ሹዐይብ عن أبيه عن جده በተላለፈ ሐዲስ ነቢዩ عليه الصلاة والسلام ኩራተኞች የቅያም ቀን أمثال الذر في صورة الناس ሆነው ይነሳሉ። የቅያም ቀን አላህ ፊት ለፍርድ ሲቆሙ እዚህ ዱንያ ላይ ሰው ላይ አላህ ላይ የሚኮሩ የነበሩ ትንንሽዬ ጉንዳን ቁጫጫ አክለው ይነሳሉ። ቅርጻቸው ትንንሽዬ ጉንዳን ያክላል፣ ገጽታቸው ግን ሰው ይመስላል። አላህ ከሰው በታች ያደርጋቸው። ሰዎች የረገጧቸው ያልፋሉ። يعلوهم كل شيء من الصغار ከውርደታቸው የመጣ ተዋራጆች ከመሆናቸው የመጣ ሁሉ ነገር ከነሱ በላይ ነው። እነሱ ከሁሉ ነገር በታች ናቸው። በአንዳንድ ዘገባ يغشاهم الذل من كل مكان ውርደት ከየአቅጣጫው ወደ እነሱ ይመጣል። ይዋረዳሉ፣ ያንሳሉ። ኃያሉ አላህ ላይ ስለኮሩ መጨረሻ ላይ ጀሀነም እስር ቤት ውስጥ ይገባል። ጀሀነም ይገባሉ። ጀሀነም ገብተው ደግሞ ለእነሱ የተዘጋጀ እስር ቤት አለ። እዛ ውስጥ ገብተው ጀሀነም ውስጥ ያለ እስር ቤት ውስጥ ታስረው تعلوهم نار الأنيار نسأل الله السلامة والعافية نسأل الله السلامة والعافية። እሳትን የሚለበልብ እሳት ከነሱ በላይ ይነዳል። የእሳት እሳት አገላለጹ ራሱ ከባድ። تعلوهم እነሱን ይወራቸዋል። نار الأنيار የእሳት እሳት ምን ማለት ነው? የእሳት እሳት ማለት መግለጹም ከባድ። እነሱ የሚቃጠሉበትን እሳት ሌላው ተራው እሳት ይለበልበዋል፣ ያግለዋል። የእሳት ምንጭ ከዛ ነው የሚመነጨው። ዋናው እሳት መነሻው እነሱ ከሚታሰሩበት ስፍራ ነው የሚሆነው። የጀሀነም ሰዎችን እዥና መግልም እንዲጠጡ ይደረጋሉ። ይሄ ሁሉ የሆነው እዚህ ዱንያ ላይ አላህ ላይ ሐቅ ላይ ከመኩራታቸው የመጣ ነው። هذا والله تعالى أعلم። ዛሬ ደርሳችን እዚህ አበቃ። ሰላም አለይኩም ወረሕመቱላሂ ወበረካቱ።